እያሉ ነበር ድምፅ ሲሆኑሽ የነበረው።
አዎ አመሰግናለሁ ማለት ነው። ያው እኔ ያለሁበት በጣም ከባድ ነው እና ምክርሽ ነው በቃ ያለው ነገር እንትን ትይ ብዬ ነው ንድ።
አይዞሽ ማሬ አይዞሽ፣ እናዳምጥሻለን። Feel free፣ ነፃ ሆነሽ ውሃ እየጠጣሽ አውሪ፣ እኛ እናዳምጥሻለን።
እሺ ከመጀመሪያው ልጀምርልሽ ማለት ነው።
እሺ።
እሺ።
አይዞሽ ማሬ። አንደኛ ቪዲዮ አላበራሽም፣ አትታይም፣ ማንም አያይሽም። ስለዚህ ነፃ ሆነሽ እግርሽን ሰቅለሽ ጋደም ብለሽ አውሪ፣ relax። እሺ ውዴ።
እሺ ንድ።
እሺ እናቴ።
ወልጄ በ6 ወሯ ነው ጥያት ወደ አረብ ሀገር የመጣሁት ማለት ነው። ከዛ አረብ ሀገር መጥቼ እንትን ብዬ ለልጁ በቃ ተመካከሩና ልጁ ሸኘኝ። እኔ ለማዘር ሰጥቻት ልጅቷን።
ልጅሽን በ6 ወሯ ጥለሻት ነው አረብ ሀገር የመጣሽው?
አዎ።
ለምን አባቷ በህይወት የለም?
አለ።
ስራ የለው?
እና ያው አለው፣ ቁርአን ያቀራል፣ ብዙ እንትን አለው። ግን ያው እኔም መምጣት ስለፈለግኩ ማዘርም ስላለኝ።
ብር ቸግሮሽ ሳይሆን አንቺ አረብ ሀገር መምጣት ስለፈለገች ነው። ባልሽ ማስተዳደር አቅቶት ሳይሆን ባልሽ ደሞዝ አለው፣ ቁራን ያስቀራል። ቁራን በማስቀራት ደሞዝ ይከፈላል።
አዎ።
Okay። ስለዚህ ቁራን አስተማሪ ነው፣ ደሞዝ አለው። ግን አንቺ መምጣት ስለፈለግሽ ነው የመጣሽው፣ ተቸግረሽ ሳይሆን just አረብ ሀገር መምጣት ስለፈለግሽ።
ያው ቤትም ስለሌለን ማዘር ሰጣን ነው dorm እዛ ጎጆ ወጣ ነው ማለት ነው። ከዛም ጭምር አረብ
ስትጋቡ እናትሽ ቤት ሰታችሁ በእናትሽ ቤት ነው እሱን አንቺ ያገባሽው?
አዎ።
Okay እሺ። ስለዚህ ቤት ለመስራት ነው አንቺ የ6 ወር ህፃን አራስ ጥለሽ ወደ አረብ ሀገር የመጣሽው።
አዎ።
እሺ ቀጥይ።
ከዛ እንደገና የኖርን እያለ እዚህ መጥቼ አመት ከ6 ወር እንደሆነ ከዛ እነሱም ያው በተኙበት በሌሊቱ 6 ሰዓት ነው። ወንድሜም ባሌም እናቴም ነበሩ። ሁሎችም ያው በአየር ነው የተመታውና
መታው ቤታችን እንዴት ማለት በጦርነቱ?
አዎ።
ልጅሽም እዛ ውስጥ ነበረች?
አዎ ልጅም ባሌም እናቴም ወንድሜም አጎቴ ናቸው ማለት ነው።
መስ ሁሉም ሞቶ?
አዎ።
ልጅሽም?
አዎ።
ወይኔ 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 ወይኔ፣ I'm sorry እናት።
እና ለዛም ጭምር ቤት ስለሚያመኝ ጭምር ነው።
ወይኔ ረሽ እና ምን አልሽ? ከዛ አንቺ አልሄድሽም?
ከዛ እንደገና እኔ እንትራቤ ነበር፣ ሴትዮዋ ካንስል አስወጣችኝ ማለት ነው።
ለምን cancel አስወጣችሽ? ወደ ሀገር ቤት አልሸኘችሽም? አልሄድሽም? ሀዘን ለቅሶ?
ምኑ እሄዳለሁ? ምን አለ ብዬ እሄዳለሁ። ወንድሜ ነበረ፣ አንድ ወንድሜ ነበረ። እሱ ሳውዲ አረቢያ አደብኝ። እሱ ደግሞ እንትን እላለሁ ብዬ እሱ ደግሞ በገባ ልክ በ3 እያቀኑ ገና 13 አመቱ ነው። እሱ ሞተብኝ ማለት ነው። እና በዛ ሳኩኝ።
የ13 አመት ወንድሜም በሳውዲ ሄዶ በባህር ሞተብኝ።
አዎ በገባ በ3 እያቀኑ እሱ ሞተ ማለት ነው።
ምን ሆኖ ነው የሞተው?
እንጃ ሰውተኛበት ላይ ነው ሞቶ የተገኘው። ባፉ ባፍንጫው ደም መጥቶ ማለት ነው።
ሰላም እንዴት ናችሁ? ደህና ናችሁ? የሰው ዘር ሙሉ በሆናችሁት በያላችሁበት ሰላማችሁ ብዝት ይበልልኝ። ተመልካቾቼ እንግዲህ መጀመሪያ ላይ እንዳዳመጣችሁት ነው። እኔ ሙሉ ማዳመጥ አልቻልኩም። እውነት ለመናገር በጣም ነው ልብ የሚሰብረው ስደት ክፉ። እንግዲህ የጦርነት ትርፉ ይሄ ነው። በቃ በአንድ ቀን ልጅ፣ እናት፣ አጎት፣ ወንድም በተኙበት በጦርነት ምክንያት በድሮን አጣው ትላለች እች እህታችን። ምን ቃል ያጽናናታል አሁን? ማለት ምን ቃል እስኪ እንደው እኔ እንጃ፣ ከባድ ነው። የጦርነት ትርፉ በቃ ይሄ ነው። ምንም ሌላ የምናተርፍበት ነገር የለም። እኔ እንጃ፣ እኔ ይሄ የሚያጽናናሻል አልልም። ብቻ ሀገራውን ካለ መግባት ምን አለኝ ልግባ፣ ምን አለኝ ብዬስ ልግባ፣ ማጋስ ልሂድ ነው የምትለው። ህፃኗን በ6 ወር ነው ትታት የወጣችው ለመስራት። ምክንያቱም ቤቷ እናቷ ጋር ሰርታ ነበር የምትኖረው። በ6 ወር እንግዲህ መውጣት ማለት ወገቧ እንኳን አልጠነከረም ለስደት ስትመጣ ማለት ነው። 6 ወር ማለት በጣም ትንሽ ነው። ጡትም አልጠገበች ልጇ። ልጇንም ሳታይ ስደት ሆኗ ልጇንም ባሏንም እናቷንም አጎቷንም በአንድ ቤት በጦርነት ምክንያት አጣች። የኔ እናት ማለት ከባድ ነው። ማርያምን እስኪ ሳሉት። ከእንዲህ ያለ አደጋ እግዚአብሔር ይጠብቀን። ለሀገራችን ሰላም ያምጣልን። ለሀገራችን ሰላም ያምጣልን። በጣም ነው የሚከብደው። እኔ እንጃ ማለት እንዴት ሰው ትሆናለች ከዚህ በኋላ ያስባችኋል። እና በዛው ደግሞ በዚሁ እያለ ጓደኛዋን ኢቃማ አሰራለሁ ብላ ብሯን ተቀብላ 7000 ድርሃም ለልጁ ሰጥተውት ልጅቷም ደላላውም አላቅም ብለው ክደውታል። አስባችኋል? ይሄ ችግር እያለባት ይሄን እንኳን አስተካክላ እንዳትሰራ ይሄ ሁሉ እንደዚህ ተበድላ ወገን አልቆባት እያየች ገንዘቧን እኔም አላቅም አለቻት። መጨረሻ ላይ ልጁም ስልኩን አድራሻውን አጥፋፋ ማለት ነው። እዛው ዱባይ ያለ ደላላ ነው ደግሞ። ይሄ ምን ያህል ጭካኔ ነው! እና እንዴትስ እግዚአብሔር አበረታት ያበርታት የኔ እናትና እባካችሁን። ደግሞ ሌላ የሚያሳዝነው ታናሽ ወንድሟ የ13 አመት፣ እንግዲህ የ13 አመት ማለት በጣም ልጅ ነው ገና፣ ሳኡዲ አረቢያ ገብቶ ልክ በአራተኛው ቀን ገብቶ በተኛበት ባፍንጫው ደም እየፈሰሰ ሞቶ ነው የተገኘው ነው የምትለው ታናሽ ወንድሟ አለኝ የምትለው ራሱ። ስለዚህ አስባችሁታል? እኔ እንጃ፣ እኔ በጣም ነው የተሰማኝ። በጣም ነው ብቻ አላቅም። ስደት ሁሉንም ባዶ አስቀራት። እንግዲህ እግዚአብሔር ማበርታት ይችላልና ብርታቱን ከላይ ይስጥሽ ያበርታሽ ብላችሁ ሁላችሁም comment ላይ ፈጣሪ ያበርታሽ ብላችሁ ጻፉላት። የሰው ማጽናናት እጅግ ከባድ ነው እንዲህ ያለ ሰው እና ግን ወንድምየዋንም እሱን እንኳን አብራ እንዳትኖር ስደት መጥቶ በተኛበት ከእንዲህ ያለ አደጋ እግዚአብሔር ይጠብቅ። ስለዚህ የመጨረሻችን ይሄ ነው። በቃ በጦርነት ማናርፍ ከሆነ ይሄ ነው መጨረሻችን። እረ እግዚአብሔር ወይ በቃ በለን። የምር እኔ እንጃ አስባችሁታል? እስኪ ወደ ራሳችን ቤተሰብ ቢሆን እንግዲህ ሰርተን እንገባለን ብለን ሁላችንም እንደዚህ ተንከራታ በስደት እያለች ይሄ ሁሉ ብቻ ከባድ ነው። እኔ ምን ማለት እንዳለብኝ አላቅም። ለሀገራችን ሰላም ያምጣልን። አንደበታችንን ብቻ እንድንግባባ እግዚአብሔር ይርዳን። ባቢሎን ሆነናልና ውድ ተመልካቾቼ ለእህታችሁ እንግዲህ መልካም comment ኣችሁን አስቀምጡላት። እኔ እንጃ ብዙ ማውራት አልቻልኩም ዛሬ። ስለዚህ እንደተለመደው share፣ subscribe እያደረጋችሁ አበረታቱኝ። ከክፉ ነገር ሁሉ መድኃኔዓለም ይጠብቀን። ሰላም ለኢትዮጵያ፣ ሰላም ለወገናችን።